የጽህፈት ሰራተኞች ብንሆንም ባንሆንም ብዙዎቻችን በየጊዜው ልዩ ልዩ ጽሁፎችን በኮምፒውተራችን ላይ እናዘጋጃለን። ለዚህ ደግሞ Microsoft Word ን እንጠቀማለን። ነገር ግን ይህንን ሶፍትዌር ስንጠቀም አብዛኞቻችን በተደጋጋሚ የምንሰራቸው አምስት ስህተቶች አሉ። ስለዚህ በዛሬው ቪዲዮ እነዚህን ስህተቶች አንድ በአንድ እያየን እናርማችኋለን። ሰላም፣ እንዴት ናችሁ? ለቻናላችን አዲስ ለሆናችሁ እኔ ሄኖክ እባላለሁ። ይህ ቴክኖሎጂን ቀለል አድርገን የምንማማርበት ቻናላችን ነው። ዛሬም አጭር ቆንጆ ቆይታ ይኖረናል። ወደ ቪዲዮ እንቀጥል። እንግዲህ Microsoft Word ላይ በተደጋጋሚ ከምንሰራቸው ስህተቶች መካከል የመጀመሪያው ከ indentation ጋር የተያያዘ ነው። Microsoft Word ላይ ስንጽፍ አንዳንድ ጊዜ ገባ ብለን ለመጀመር እንፈልጋለን። እናም አብዛኞቻችን space bar ን በመጠቀም ነው text ኡን ገባ የምናደርገው። ይህ ስህተት ነው። ከዛ ይልቅ keyboard ኣችን ላይ የ tab key ን በመጫን በቀላሉ indent መፍጠር እንችላለን። ምናልባት በስህተት indent ፈጥረን ከሆነ shift እና tab ን በመጫን እንደነበረ መመለስ እንችላለን። አንድ ሙሉ paragraph indent ለማድረግ ከፈለግን ደግሞ በተመሳሳይ paragraph ን መርጠን የ tab key ን በመጫን indent ልናደርገው እንችላለን። ከዛ በመቀጠል የማሳያችሁ ከ selection ጋር የተያያዘ ነው። አብዛኛውን ጊዜ Microsoft Word ላይ text ስንመርጥ click አድርገን drag ነው የምናደርገው። ነገር ግን በዚህ መልኩ ከምትመርጡ ሌላ ቀለል ያለ መንገድ ላሳያችሁ። አንድ ቃል ለመምረጥ እላዩ ላይ double click በማድረግ በቀላሉ ምረጡ። ወይም ደግሞ control shift እና arrow key ን keyboard ኣችሁ ላይ ተጠቀሙ። አንድ መስመር ለመምረጥ cursor ኣችሁን ወደ ግራ በማውጣት ከ insertion ወደ pointing arrow ስትለወጥ መምረጥ ወደምትፈልጉት መስመር ጠጋ በማለት አንድ ጊዜ click አድርጉ። አንድ ሙሉ paragraph ለመምረጥ ከፈለጋችሁ ደግሞ መምረጥ የምትፈልጉት paragraph ላይ triple click ወይም ሶስት ጊዜ በፍጥነት click በማድረግ select ማድረግ ትችላላችሁ። ወደ ሶስተኛው ስንሄድ ደግሞ page break ን እናገኛለን። ማንኛውንም ጽሁፍ ስናዘጋጅ አልፎ አልፎ ከአዲስ page መጀመር ልንፈልግ እንችላለን። እናም ብዙዎቻችን ይህንን የምናደርገው enter key ን በተደጋጋሚ በመንካት ነው። ይህ ጊዜያችንን ያባክንብናል። ይልቁንስ በቀላሉ layout tab ላይ በመሄድ breaks የሚለውን button በመምረጥ ከሚመጡት ኦፕሽኖች ውስጥ የመጀመሪያውን በመምረጥ ወደ አዲሱ page በቀላሉ መሄድ እንችላለን። Shortcut መጠቀም ከፈለጋችሁ ደግሞ keyboard ኣችሁ ላይ control ን ይዛችሁ ከዛ ኢንተርን በመንካት በፍጥነት ወደሚቀጥለው page መሄድ ትችላላችሁ። በአራተኛ ደረጃ ደግሞ ከ navigation ጋር የተያያዘ tip ልስጣችሁ። እንግዲህ ብዙ ገጾችን የያዘ document ስናዘጋጅ ወይም edit ስናደርግ ከገጽ ወደ ገጽ በፍጥነት መሄድ ይኖርብናል። እናም ብዙዎቻችን የ mouse wheel ኣችንን በማሽከርከር ወይም በስተቀኝ በኩል የምናገኘውን scroll bar እንጠቀማለን። ይህ ጊዜያችንን በተወሰነ መልኩ ይገልብናል። ስለዚህ ቀለል ያለ መንገድ ላሳያችሁ። እንደምትመለከቱት አሁን የከፈትኩት document በውስጡ 30 ገጾችን ይዟል። ለምሳሌ እኔ page 20 ጋር መሄድ ብፈልግ ከሆነ keyboard ላይ control እና G ን እጫናለሁ። ይህን በማደርግበት ጊዜ የ find dialog box ይመጣልኛል። ከዛ በቀኝ በኩል page የሚለው አማራጭ እንደተመረጠ check አድርጌ መሄድ የምፈልግበትን page number አስገባለሁ ማለት ነው። ለምሳሌ ቅድም እንደነገርኳችሁ እኔ page 20 ጋር መሄድ የምፈልግ ከሆነ 20 ብዬ ጽፌ go to እለዋለሁ ማለት ነው። ከዛ በኋላ የመረጥኩት page ጋር በቀላሉ ይወስደኛል ማለት ነው። ይህ ብቻ ሳይሆን ለምሳሌ table ያለባቸውን ገጾች ማግኘት የምፈልግ ከሆነ በቀኝ በኩል ካሉት አማራጮች ውስጥ table የሚለውን መርጬ next እለዋለሁ። ከዛ እንደምታዩት table የያዙ ገጾችን እየመረጠ ያመጣልኛል ማለት ነው። በተመሳሳይ picture ያለባቸውን ገጾች ነጥዬ ማውጣት የምፈልግ ከሆነ graphic የሚለውን አማራጭ መርጬ next እለዋለሁ። ከዛ ፎቶ ያለባቸውን page ኦች ነጥሎ ያመጣልኛል ማለት ነው። በመጨረሻ የማሳያችሁ ደግሞ ከ formatting ጋር የተያያዘ ነው። አንድ text ጎላ ብሎ እንዲታይ በተለያየ መልኩ format ልናደርገው እንችላለን። ለምሳሌ የምትመለከቱት document በውስጡ ሶስት ርዕሶችን ይዟል። እናም እነዚህ ርዕሶች ጎላ ብለው መታየት አለባቸው። ስለዚህ እስቲ የመጀመሪያውን በፍጥነት format ላድርገው። So font type ኡን፣ color ኡን እና size ኡን ልጨምርበት። አሁን እንግዲህ የቀሩትንም ርዕሶች በተመሳሳይ መልኩ format የማደርግ ከሆነ ጊዜ ልፈጅ ነው ማለት ነው። ስለዚህ እንዴት ከላይ የፈጠርኩትን style save አድርጌ ድጋሚ መጠቀም እንደምችል ላሳያችሁ። መጀመሪያ format የተደረገውን ርዕስ select አደርጋለሁ። ከዛ እዚሁ home tab ላይ እንዳለው style section ጋር በመሄድ drop down እጫናለሁ። ከዛ ከሚመጡት አማራጮች መካከል create style የሚለውን እመርጣለሁ። ከዛ በመቀጠል የራሴን ስም ሰጥቼ save ልበለው። ከዛ በስሜ create ያደረግኩት style እንደምትመለከቱት ከፊት መጥቷል። አሁን የቀሩኝን ርዕሶች quickly select በማድረግ በስሜ create ያደረግኩትን style apply አደርግባቸዋለሁ ማለት ነው። እንደ አጋጣሚ ሆኖ create ያደረጋችሁት style ባይመቻችሁ እንኳን እያንዳንዱን እየሄዳችሁ ማስተካከል ወይም አዲስ style create ማድረግ አይጠበቅባችሁም።
ለምሳሌ ለርዕሶቹ የሰጧቸው color ካልተመቸኝ በቀላሉ የፈጠርኩት style ላይ በመሄድ right click አድርጌ modify እለዋለሁ። ከዛ የምትመለከቱት dialog box ይመጣል። ከዚህ ውስጥ መቀየር የምፈልገውን ነገር በቀላሉ መቀየር እችላለሁ ማለት ነው። ለአሁን ማስተካከል የፈለግኩት color ኡን ነው። ስለዚህ ካሉት አማራጮች ውስጥ አንዱን መርጬ save እለዋለሁ። ከዛ እንደምትመለከቱት ይህን style ተጠቅሜ format ያደረግኳቸው title ኦች በሙሉ automatically update ያደርግልኛል ማለት ነው። በነገራችን ላይ በ iScore Tech ስር መሰረታዊ የኮምፒውተር ስልጠና፣ Peachtree accounting፣ graphic design፣ programming እና ልዩ ልዩ የ engineering ሶፍትዌሮችን ስልጠና በተቀላጠፈ መልኩ እየሰጠን እንገኛለን። አሁን ከዘረዘርኳቸው ውስጥ መውሰድ የምትፈልጉት የትኛውም ኮርስ ካለ ጀሞ ሚካኤል ሚናሞል አራተኛ ፎቅ ወደሚገኘው ቢሮአችን አንድ አፍታ ጎራ በማለት በማንኛውም ሰዓት ልትመዘገቡ ትችላላችሁ። ተጨማሪ ጥያቄዎች ካሏችሁ ከስር በተቀመጡት ስልኮች ላይ ደውላችሁ ልታገኙን ትችላላችሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ዘና እያላችሁ ጥሩ እውቀት እንዳገኛችሁበት ምንም ጥርጥር የለኝም። የምሰራቸው ቪዲዮዎች የሚመቿችሁ ከሆነ like እና subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስካገኛችሁ ድረስ bye bye።